السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማማ ቲዩብ ተከታታዮች ወይም የማማ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሰላም ነው? ደህና ናችሁ? እንደው እኔ አሁን ቸገረኝ ወላሂ ቤተሰብ፣ አሁን ያለምንም ውሸት ያለምንም እንትን እኔ ሰው ደውዬም ጠይቅ ያለሁኝ ምንድን ነው እንትኔ እዚህ ጋር እንዳስቀመጥኩት አስቀምጥላችኋለሁ profile ላይ፣ ዩቲዩብ ቆጥሮ የሚያወርደው ብር የት እንደሚገባ አላውቅም። እኔ ለሶስተኛ ጊዜ ያወረደው ነው። ሶስተኛ ጊዜ ወርዷል ብር። አሁን ሰሞኑን የወረደ ብር የሆነ ትንሽ ብር አለ። እሱን ትንሽ 5 ቀን ምናምን ይቆያል ጠብቂ ምናምን አሉ። እሺ እሱ ሆነ። ሐምሌ ነው ምናምን አካባቢ 10,000 ምናምን ብር ነው የሆነ ነገር ያወረደው አለ። እንደ ሁለት ለሁለት ጊዜ ነው። አሁንም መቼስ እኔ የምለው ይገባችኋል። March ላይ 63 ዩሮ ቆጥሯል ማለት 70 ቆጥሮ 70 ዩሮ ይቆጥርና 63 ነው የሚያወርደው፣ ይቆርጠዋል ያኛውን 7ቱን ዩሮ ማለት ነው። እንደገና August ላይ 81 ዩሮ ቆጥሯል። ከ70ው ውጭ ማለት 70ውን 70 ይቆጥርና እነሱ ቆርጦ ነው የሚያሳዩት። አሁን ደግሞ December ነን አይደለም? December ላይ ነን። በአጠቃላይ 26,555 ብር የት ገባ? ለሶስት ጊዜ ቆራርጦ እንግዲህ ያወረደውን ወርዷል የሚል ውስጥ ገብቶ ልጄም አይቶታል። ለሌላም ሰው screenshot አድርጌ ልኬ አይተውታል። ሄደሽ ባንክ ጠይቂ ነው እያሉኝ ያሉት። በዚህም ወር ይሄ ብር የት አለ፣ በዚህም ወር ይሄ ብር የት አለ ብለሽ ባንኮችን ጠይቂያቸው ብለው ነው የሚሉኝ። ውዶችዬ ከኔ ይበልጥ የምታውቁ ስለ ዩቱብ የምታውቁ ሰዎች እባካችሁን ይህንን እርዱኝ። ባለፈው እኔ ሲፈንን እባክሽን ይህን ይህንን ብዬ ስላት ምናልባት እኔ ሳይገባኝ ወይም እንዳልሳሳት ዝም ብዬ ይሄ ነው ይሄ ነው ብዬ እንዳልናገር ብዬ ስላት እዛ ኢትዮጵያ ያሉ ሰዎች ይውልሽ፣ አጠገብ ያለ ሰው ቢያይልሽ ጥሩ ነው ምናምን አለችኝ። ለምን እንዳለች እኔ አላሁ ያለም። የትም ሆኖ የትም ሰው ያያል። በእርግጥ ስልኳ የለኝም። ዝም ብዬ follow ተደራርገን ዘይሪያት እወጣለሁ በ comment እንጂ የለኝም ስልኳን። እኔ ከእሷ ጋር ስልክ አንተ ፋሲካ ናት። ፋሲካ ወላሂ مشغول ነበረች። እኔ በፈለግኳት ሰዓት ሀዘን ላይ ነበረች። አላህ ሰብሩን ይስጣት። አባቷ ሞተው ማለት ነው። አሁን ሰሞኑን ግን ማንንም እኔ ወላሂ ሰው ሲጠይቁት ቀና የሚመልስ ሰውና ማይመልስ ሰው አለ። ቀና የሚመልስ ሰውና ማይመልስ ሰው አለ። ይህችን አጭር ቪዲዮ ምሰራው ለሁሉም ኢትዮጵያውያን ወይም ስለ ዩቲዩብ ለምን ይሄ እንደሚሆን። እንዴ ብሩ ከወረደ መውረድ ያለበት በእኔ account ነው አይደል እንዴ? ለሶስተኛ ጊዜ ነው። አሁን ይሄ ለሶስተኛ ጊዜ ነው። አንድ ብርም ይስጥ እሱ 2 ብር ይስጥ አውቃለሁ። ትንሽ ትንሽ ብር እየሰጠ እንደሆነ አውቃለሁኝ። እኔ ያው የስራው እንትን ነው። ግን ቢሆንም የት ነው ነው እኔ አልተቀበልኩም። እኔ ጋር አልወረደም። እኔ ባንክ ላይ እንትን አልወረደልኝም፣ እንትን አላለም፣ አልገባም። ምንድን ነው ማድረግ ያለብኝ? ምንም ዩቱቤ followers ኡ ዝቅተኛ ይሁን እንጂ እንከን እንዳሌለበት አውቃለሁኝ። እንከን የለውም ዩቱቤ። ምን አለ የኢትዮጵያ YouTuber ኦች check ቢያደርጉልኝ ቢያዩት። እኔ አሁን አንድ ሰው የሆነ ልጅ አለ፣ በጣም ጥሩ ልጅ ወላሂ አላህ ጀዛውን ይመልሰው። የት ነው ያለው? ሻሽመኔ ነው ያለው። ደውዬ ስጠይቀው ቀና መልስ ነው የሚመልስልኝ። ሆነም ቀረም ሁልጊዜ ሰው እየደወሉ ማስቸገር፣ ሁልጊዜ ሰው እየደወሉ መጨቅጨቅ፣ ታዞኛል፣ እሺ ብሎኛል፣ ይታዘዘኛል ተብሎ ያስጠላል። ታውቃላችሁ እኔ ይኸውና ከዘራዬን ይዤ ነው እንትን ምለው። በጣም እግሬ ያመኛል። ቶሎ ቶሎም ሐኪም ቤት ማነው ባንክ ቤት ሄጄ ልጆች እያስቸገርኩ ምን እያልኩኝ ነው፣ ሰው እያስቸገርኩኝ ነው፣ ባጃጅ ምናምን እንትን እያልኩኝ ጤናዬ እስከዚህም ነው። ሰው ወሰደ ብዬ ይሄ ከኔ ሰው ወደ ራሱ ብር ወደ ራሱ አወረደልን፣ ወላሂ ሳላረጋግጥ እንዴት ዝም ብዬ ወንጀል ውስጥ እገባለሁ? ግን ምንድን ነው አሁን እኔ የሚያውቅ ሰው ይንገረኝ። የምታውቁ ልጆች ይሄ ለምን እንደሚሆን ከአንድ ለሁለት ሰው አዎ፣ እኔ ኢሜይሌንም password ኤንም ሰጥቻለሁ። አንዱ ልጅ ሙሉ በሙሉ ምንም ነገር ከኔ አይፈልግም አስለን በመጀመሪያ እንደዚህ በጣም መጀመሪያ ዩቱቤ monetize ሆኖ ማለት ነው። Money ከሆነ በኋላ ስለ ፖስታ ስለምኑ ስለምኑ ፖስታ ራሱ ሳይላክ ብር እንዲወርድ ይደረጋል። አሁን አንቺ ስለተቸገርሽ ምን ብሩን ስላስፈለገሽ ብሎ ትንሽ የሆነች ትንሽ ብር ናት እንዲወርድ አደረገልኝ። ተጻጽፌልሽ ነው ማማዬ ብሎ ማለት ነው። ልጆች እንደዚህ ዩቱባቸው የሆነ ነገር ሲል ከፍለው ነው የሚታይላቸው። እኔ ግን ካለብኝ ዙሩፍ የተነሳ ይሄ ልጅ እኔ ከአንቺ ምንም አልፈልግም ማማዬ፣ እኔ ምንም አልፈልግም ከአንቺ፣ ግን ሰው ማስተካከል እንደዚህ የሆነ ሰው ሲፈልግ ላኪልኝ ወደ እኔ፣ ሌላ ምንም አልፈልግም ብሎ አለኝ። እሺ ብዬ በቃ በዛ ሁሌ እንትን እለዋለሁ። አሁን እየከበደኝ ቴሌግራም ላይ ምናምን አሁን ስጠይቀው እንግዲህ አሁን ዙሁር ነው፣ አሱር አዛን አላለም። እሱም YouTuber ነው። ስለ ዩቱብ በደንብ አድርጎ ያውቃል። በደንብ ጠፋ እልም አለ የተባለ ዩቱብን መልሶ እንትን የሚል ልጅ ነው እና አላህ ጀዛውን ይመልሰው። ሁለተኛም የሄድኩት ለምለም ጋ ነው። እኔ ለምለም ቡታጀራ እሷ ጋ ነው የሄድኩት። እሷ 10,000 ብር፣ 5,000 ብር፣ 4,000 ብር ከኔ እኔ አልልም፣ ምለውም አፍ የለኝም። እና ግን ምንድን ነው ዩቱቡን ሊየው ውስጡን ሊየው share ያደርጉልሻል ምናምን ብላኝ፣ ሰውዬው እንደፈለገ ሀሳቡን ሊቀይር ይችላል አላህን ካልፈራ ብላኝ፣ ከዛም በኋላ በጣም ስትቆይብኝ መልስ እንትን ሳትለኝ በጣም ስትቆይ log out ብዬ ወይም left ብዬ ወጥቻለሁኝ። እኔ እኮ ከወጣሁ ቆየሁኝ፣ ዩቱቡ እየሰራሽበት አይደለ ወይ ነው ወይስ ምንድን ነው? ለምንድን ነው የምትናገሪ ሁሌ እንደዚህ አይነት ነገር አለችኝ። እኔ ባለ ያው እሷ እንደወጣች አልነገረችኝም። መጀመሪያ አሚራና እኔ ሱቋ ላይ ቁጭ ብለን ክፈቺ ብላት በይ ይሄ yes ና no የሚባለውን እንደዚህ አድርገሽ ለእኔ አቀብኝ ብላት ነው የተቀበለችው። ስትሰጠኝም አሚራዬ እንደዚህ እንደዚህ ነው፣ እኔ እንደዚህ እንደዚህ ስለማይመቸኝ በይ እንኪ ብላ መስጠት ትችል ነበረ። ማውጣትም log out ም ብላ forget ብላ መውጣት ትችላለች። ግን ብታሳውቀኝ ጥሩ ነበረ። ያ አልሆነም። ለሁለቱ ብቻ ነው እኔ ዩቱብ እንትን ያልኩት። የኔን password እና ኢሜል የሚያውቁት ሁለቱ ልጆች ናቸው። ያም በጣም በጣም እንትን ስርዓት ያለው ልጅ ነው። እሷም ደግሞ ምን ምን አታላለሁ። ግን ለምንድን ነው የኔ 1ም ሺህ ይስጠኝ 2ም ሺህ ይስጠኝ፣ ኢንሻአላህ ባደገ ሰዓት ጥሩ እንደሚከፍል አውቃለሁ። እያየሁን ነው። እኔ ስለማልሰራበት፣ እኔ በደንብ አድርጌ ወይም ተከታይ ስላሌለኝ፣ እኔ ብዙ ነገር ስለማላቀርብበት ሊሆን ይችላል ብዬ ነው ውስጤ እንትን የሚለው። ግን ብሩ ለምንድን ነው እኔ ጋር ማይደርሰው? ለምን አይደርስም ነው። ለምን አይደርስም? 63 እና 81 ዩሮ የት ነው? 70 ብሎ ከቆጠረ በኋላ ነው ይሄንን ቆርጦ የሚያስቀምጠው። አሁን ደግሞ 70 ብሎ ከ70 ዩሮ በታች ከሆነ አያወርድም። የአሁኑ ደግሞ ሶስተኛው 70 ዩሮ ብሎ ከዛ 70 ዩሮ ካለ በኋላ 61 ዩሮ ወርዷል ይላል። እዛ ጋር ይናገራል። ውስጥ ገብቶ ልጆቼ ያውቃሉ፣ ልጄ ያውቃል። በዚህን ሰዓት ይሄ፣ በዚህን ወር ይሄ፣ በዚህን ወር ይሄ ብሎ ለሶስተኛ ጊዜ ነው። ግን ፌ ነው የት ነው? ለምንድን ነው እኔ ጋ? እኔ ምንም ይሁን ምንም ለእኔ ይጠቅመኛል። ለምንድን ነው ማትረዱኝ? ለምንድን ነው ማታግዙኝ? ምንድን ነው? ቆይ አሁን እኮ እኔ ያልገባኝ ነገር ምናልባት እኔ ተሳስቼ ከሆነ አስረዱኝ፣ ካልሆነ ይኸውና እኔ ጽፌ ይዤዋለሁ። አሁን ገብቶ ሲመረምረው ይሆና ገብቶ ሲመረምረው ይሆና ይሆና ለሶስተኛ ጊዜ 61 81 63 ይሁን ይሁን። ለምን ኢንሻአላህ $1ም ይክፈለኝ ለኔ። ግን እኔ ጋር ለምንድን ነው የማይደርሰው ነው። እኔ ሰው አልዞልምም፣ ሰው አልዞልምም። ያ ከሌ ወሰደ ከሌ ወሰደ ሐራም ነው። ቢወስድም በማን ባንክ ወዴት እየወረደ እንደሆነ እንደሚታወቅ ይታወቃል። እኔ ይሄንን ዩቱቡን የከፈተው ልጅ አለ፣ የከፈተው ልጅ እዚህ ሰፈር ላይ ምን ምን እንደሆነ ወዲያውኑ ገብቶ ላጥ ላጥ አድርጎ የሚያየው። ኢሜይላችሁና password ኣችሁን ለሰው አትስጡ ብዙን ጊዜ ተብሎ ይባላል ይላል ሰው። መላው ምንድን ነው ነው አሁን እኔ ምን ላድርግ? ምንድን ነው መሆን ያለብኝ? አንድ ላይ አሁን ሶስቱ ሲደመር 26,555 ብር ነው የሚሆነው ማለት ነው። ፌ ነው ቆርጦ ራሱ እሱ ቢቆርጥም የሆነ ያህል ሺህ ይቁረጥ። ቆርጦ ራሱ ለእኔ እኮ አላስቀመጠልኝም። በቡኬ አልወረደም። ለምንድን ነው ይሄ የሚሆነው ነው? ምንም እንከን እንደሌለበት አውቃለሁ። Copyright የለበትም፣ record የለው፣ ምንም ነገር የለበትም። ነዲፍ በስ አላደገም። በቃ خلاص ይሄ ነው። ግን እኔ ሰርቼ እዛ ጋር የቆጠረው ብር ያስቀመጠልኝን ብር እኔ በአካውንቴ ለምንድን ነው ማላገኘው? በአካውንቴ ለምንድን ነው ብሩ ያልወረደው? ወዴት እየሄደ ነው? አከሌ አከሌ ነው ብዬ ለማለት ከባድ ነው። ዝም ብዬ ሰውን እንዲህ ነው ማለት አልፈለግኩኝም። እኔም እንዳልሳሳት የኔም ሀቅ ደግሞ ወደ ሌላ እኔ የምኖርበትን ሁኔታ ማናችሁም ታውቃላችሁ ውዶችዬ። መድኃኒት ወስዳለሁ፣ በቤት ኪራይ ልጆች ብቻዬን ይዤ ነው የምኖረው። ይሄ ሁሉ ዙሩፍ ኖሮብኝ እናንተን ራሱ ይሄን ይሄን ብዬ እያልኩኝ ስንት ልጆች ታውቃላችሁ ስለ እኔ ዙሩፍ እያልኩኝ ይሄ ነገር ደግሞ ሲመጣ እንዴት ነው አንድም ብር 70 ዩሮውን ከቆጠረ በኋላ የሚደርሳችሁን እኮ ቆርጦ ይሰጣል። እኔ ጋር ግን እየደረሰ አይደለም። ለምንድን ነው ነው? እኔ ባለፈው አሁን ገነት ብሬ ተወስቷል፣ ብሬ ተወስቷል፣ ብሬ ተወስቷል። እኛ ትልልቅ እናቶች መሮን ማለት ነው። ጭንቅላታችንን ስተን መሮን ዩቱቡንም ሁሉም social media ንም ትተን እንድንወጣ እኔ እንደውም ሌላ ከፍታለሁ፣ አልወጣም። እኔ YouTube company ው ራሱ እኔ እድሜ አልገለጸም። እዛ ጋር እድሜ እኮ የለም። እድሜ ቢሆን ኖሮ አዎ የእድሜ ጉዳይ ነው ይባል። ስራ ከሆነ አንድም ብር ቢሆን ይሁን ከሰው መገናኘት ቀላል ነገር አይደለም። እሪ እያለች ነበር ባለፈው። አሁን አላቅም እኔ የእሷ በምን በምን መልኩ እንደሄደ አላቅም። የእኔም በምን መልኩ ወዴት ጦስ ወዴት ጉድጓድ እየወረደ እንደሆነ አላቅም። እንዴ ምንም ቢሆን እኛም እኮ شبكة የኔትወርክ ከፍለን ዝም ብለን አይደለም። በውሃ አይሰራም መቼስ የእኛ ስልክ። ትልልቅ እናቶች ምን አደረግን? ምን አጠፋን? አሳድጉን እምቢ። እንደውም እሷ ሌላውን ሞልታ ሽጣ አጥፋ ደርሳብኛለች። የእኔ እኮ አያድርስ ነው። ይሁን እኔ ለምን አላደግኩም ለምን አላሳደጋችሁ ወላሂ አልልም፣ መብታችሁ ስለሆነ ያ ከይር ስራ ለራሱ ነው። ሰውየው የፈለገውን ማድረግ ይችላል፣ መብቱ ነው። በመብታችሁ አልገባም። 10,000 ብር፣ 10,000 ብር አልኩኝ፣ 10,000 followers አስገቡኝ ብዬ ያልኩት የዛሬ ዓመት ረመዳን ነው። ይሄው የዛሬ ዓመት ረመዳን ደረሰ። የእኔ ጥላቻ ያለባችሁ ኢትዮጵያውያኖች አላህ ያንሳላችሁ። አላህ እንደው መጋረጃውን እንዲህ አድርጎ ይግለጥ። ምንም እኮ አላረኩም እኔ ሸራ ጋርጄ መንገድ ላይ ከመውደቅ ልጆቼን ሰብስቤ የቀን ጅብ ከሚበላብኝ ብዬ ቢመጣ ያገለግል ይረዳኛል ብዬ ነው ምገባና ፖስቼ የምወጣው። ምንም ደግሞ ያጠፋሁት ነገር የለም። ፖለቲካ አላወራም፣ ዘረኝነት አይደለም እኔ ጋር ምንም ከዘር ከሃይማኖት ከምንም ጽድት ያለ ነው እኔ YouTube channel። ዝም ብለው አንድ ጊዜ ዝም ብለው ገፋፍተው እንደዚህ በግድ የሚገፋ ነገር አለ አይደለም፣ ሃይማኖት ሃይማኖት ብለው አሉኝ። እኔ በሃይማኖት አልገባም፣ ግን ግፍ ነው፣ ግፍ ነው ይሄ። አሁንም ቢሆን የምታውቁ ሰዎች ንገሩኝ፣ ንገሩኝ፣ እንድትነግሩኝ ነው። በተረፈ አትለከፉ በበሽታ፣ አላህ ይጠብቃችሁ በያላችሁበት። አላህ ሱብሓነሁ ወተዓላ እንደኔ እውነት ወላሂ ልዓዚም ዩቱብ ከፍቶ እንደኔ የተማረረ ካለ እንደው አላህ ሰብሩን ይስጠው፣ እንደኔው ማለት ነው። እኔ ግን ምርጥ ምርጥ የሆኑ smart የሆኑ ኢትዮጵያውያኖችን፣ ምርጥ ምርጥ ልጆችን አላህ ሰጥቶኛል። ምርጥ ምርጥ ያለ ችግሬን የሚረዱ እንጂ ዩቱብ እኔ ወላሂ እንደምሰራው የ شبكة እንደምከፍል አይደለም። የራሱ የ شبكة የከፈልኩበትን ራሱ አልከፍልም፣ መክፈል አቅቶታል። የከፈለውን ራሱ የት ጉድጓድ እንደገባ እኔ አላውቅም። ማንን ልጠይቅ? ይህ ልሂድ አሁን ባንክ ሄደሽ እንግዲህ ነገ ጠዋት፣ እኔ ጠዋት ስለሆነ አሁን ፀሐይ ወርዷል፣ አልችልም፣ መንቀሳቀስ አልችልም። በጣም የምራመደው ቀስ ብዬ እኔ እንደው ወላሂ ልዓዚም አላቅም። ደካማውን ከሚረዱ፣ ወላሂ ልዓዚም ሱብሓነላህ፣ የቸገረውን ከሚረዱ የቸገረውን ረግጠው እነሱ ራሳቸውን ከፍ ቢያደርጉ ነው የሚወዱት። ማን? የኢትዮጵያ ዩቱበሮች። አልሙሂም ሁሉም ነገር ያለው በአላህ እጅ ነው። እኔ ርዝቄ በዩቱብ አይደለም፣ ርዝቄ በአላህ እጅ ነው። አሁንም በሌላ በኩል በሆነ በኩል አላህ እንዲፈርጀኝ ዱዓ አድርጉልኝ። ግን የተለፋበትን የ شبكة የተከፈለበትን ቁጭ ብዬ እኔ ይሄ ሁሉ ሰዓት የምለፈልፍበትን ሀታ 10K 10K እንኳን አስገቡት ይሄንን እስኪ ብዬ ብል ጭራሽ ብሶበት ሰው ጥላቻ። ለምንድን ነው ሰው ሰውን የሚጠላው? ምንድን ነው? እናት ምን አደረገች? እንደው አላህ ልቦና ይስጠን። ሙስሊም ክርስቲያን አልልም እኔ። ውድ ኢትዮጵያውያኖች የተቸገሩ እናቶችን ዞር ብላችሁ ማየትን ልመዱ። ማየትን ለእናንተው ነው ምንደው አጅሩ ለእናንተው ነው። ይሄ ጥፋት አለ ብዬ አልልም፣ ግን ይህንን ነገር እባካችሁን ንገሩኝ የምታውቁ ልጆች። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሱራዛ።